እንደሚቆሙ ነግረውናል። ይህ ለእኛ ትልቅ ተስፋ ነው። አባታችን ክብር ያስጥልን፣ ክብር ያድልልን። ሊቀ ማእምራን ፋንታሁን ሙጬ እንግዲህ ስለሳቸው ሁላችሁም ታውቃላችሁ። እኔ ግን አባቴም ወንድሜም ናቸው። ሰው መማሩ ብቻ ትልቅ አያደርገውም። ብፁዕ ቅዱስ አቡነ ጳውሎስ ተማሪ ሆነን ኮሌጅ ውስጥ እያለን አንድ ትልቅ ዶክተር ሞቱና ቀብራቸው ላይ ሲናገሩ የተማሩ ናቸው፣ ግን እውቀታቸውን በትህትና ያስተላለፉ ናቸው አሉ። ዶክተር መማሩ ሳይሆን የሚያስከብረው እውቀቱን በትህትና ማስተላለፉ ነው። ሊቀ ማእምራን ፋንታሁን ሙጬ ትህትናን የወዙ ናቸው። አቮካዶ ከመቀባት አቮካዶ መብላት፣ እርጎ ከመቀባት እርጎ መብላት፣ የበሉት ሲወዛ መልካም ነውና ውድ ጸጋዎች የሚጠበቁት በትህትና ነው። በብሉይ ኪዳን ውድ የሆኑ ንዋያተ ቅድሳት የወርቁ ጽላት ሳይቀር ርካሽ በሆነ ድንኳን ውስጥ ነበረ። ርካሽ በሆነው ድንኳን ውስጥ ውድ ንዋየ ቅድሳት ነበሩ። ዛሬ መንግስት ቢያገኘው በብሔራዊ ሙዚየም ወይም በባንክ ውስጥ አስቀምጦ በወርቅ በሳጥን ይቆልፍበትና በወታደር ያስጠብቀው ነበረ እና ውድ ነገሮች በርካሽ ነገር ውስጥ ይቀመጣል። ውድ በሆነው ፈራስ በሽባሽ፣ ነገር ግን ክርስቶስ ተስፋ ትንሣኤ በሚሰጠው በሰውነታችን ውስጥ ውድ ጸጋዎችን እግዚአብሔር አስቀምጧል። የመዘመር፣ የመስበክ፣ የማስተባበር፣ የመስጠት፣ የመቀደስ፣ የመምከር፣ የመባረክ ብዙ አይነት ጸጋዎችን ውስጣችን አስቀምጧል። እነዚህ ውድ ጸጋዎች የሚጠበቁት በትህትና ነው። ውድ ምግቦች በርካሹ ጨው እንደሚጣፍጡ ሁሉ ውድ ጸጋዎች በትህትና ይጠበቃሉ። እግዚአብሔር አምላካችንን የትኛውም ብቃታችን አይማርከውም። የሚማርከው ትህትናችን ነው። ድንግል ማርያም በዙሪያዋ ብዙ ሴቶች ነበሩ፣ በቤተ መንግስት ውስጥ ወይዛዝርቱ ነበሩ። ነገር ግን ትህትና በዙሪያ ያለን ሳይሆን በልብ ያለን ክብረት ያልና ከእመቤታችን ከቅድስት ድንግል ማርያም ተወልዷል። ቤተልሔም ስትሄዱ ዋሻ አለ። እረኞችም ዝቅ ብለው ነገስታትም ዝቅ ብለው ይገባሉ። ሊቀ ማእምራን ፋንታሁን ሙጬ ጋር የምናየው ትህትናን ነው። በዛ ትህትናቸው ነው ወደ ኢትዮጵያ ኦርቶዶክስ ቴሌቪዥን ጣቢያ ገብተው በኮሮና ወቅት የዛሬ ዓመት ሁሉም ተዘጋግቶ እኔ ድጋሚ እንደዚህ የምንገናኝ አልመሰለኝም ነበረ። ኢትዮጵያ 30 ሚሊዮን 20 ሚሊዮን ሕዝብ ያልቃል፣ የቀብር ስፍራ ታዘጋጅ ተብሎ በዓለም የጤና ቢሮ ማስጠንቀቂያ እየተነገራት ባለበት ወቅት በዚህ በኩል ሌሎቹ በር ላይ ቆመው አፈሙዝ ወታደር ይዘው እነማሆይን በሰደፍ እየመጡ ውጡ ይሏቸው ነበረ። በአዋጅ ቤተ ክርስቲያን አትምጡ፣ ቤታችሁ ተቀምጡ ተብሏል። ውስጣቸው ቤተ ክርስቲያኒቷን የመጥላትና የማዳከም ነው። ዓላማ ግን ሽፋኑ ኮሮና ነበረ። በዛ ወቅት ሌሎቹ አንድ ለአንድ እያደረጉ ወደ ቤታቸው እየሄዱ ህዝቡን ሲወስዱት በጣም ውስጤ የተጨነቀ፣ ሳንገናኝ ልንቀር ነው ከህዝቡ ጋር፣ በምን እናግኘው? ሌሎቹ አምስት ስድስት ቴሌቪዥን ጣቢያ አላቸው፣ አንድ ለአንድ እየሄዱ ነው። እኛ ደግሞ ለዚህ የሰለጠነ ሰራዊት የለንም። ዘማሪው አገልጋዩ ተርቦ በየቤቱ ጤፍ መግዣ እንኳን አጥቶ ቤት ኪራይ የሚከፍልበት ተቆልፎበታል። ስለዚህ ምድር ጨላልማለች፣ ዓመት ፈቃድ ወጥታለች፣ ምን እናድርግ በተባለበት ሰዓት ወደ እሳቸው ሄድኩኝና አስጠይቃቸው ግድ የለም ስፖንሰር ካገኘ አገኘ፣ ካላገኘህም እኔም ቢሆን እያስተባበርኩ ከፍላለሁ፣ ድምፅህን ለተዋህዶ ልጆች ለ60 ሚሊዮን አሰማ ብለው የፈቀዱልኝ፣ ለ60 ሚሊዮን ድምፅ ያሰማን፣ ጽንስ እንዳይጨነግፍ፣ ማህተብ እንዳይበጠስ፣ የተዋህዶ ልጆች አለን ብለው ይህችን ቀን በተስፋ እንዲጠብቁ ትልቅ ስራ የሰሩልኝ እኒህን ታላቅ አባት ባካችሁ አመስግኑልኝ። እንግዲህ ክብር ለሚገባው ክብር ስጡ ይላል መጽሐፍና ሁላችንም ሰው ከሞተ በኋላ አይደለም። ባለሽቷ ማርያም ክርስቶስ በሕይወት ወደ መቃብር ከመውረዱ በፊት ይህን ሽቶ ውዱን ሄዳ ብልቃጡን ሰብራ ያደረገችው ሰው ከመቃብር በፊት መልካም ነገር ማድረግ እንዳለበት ታስተምረን ነው። ይህንን ካልኩኝ ዘንዳ በሰማይ እንኳን መልካም እንኳን መጥፎ ነገር ማድረግ መልካም ነገር ማድረግ አይቻልም። በሰማይ የመልካም ስራ ውጤት ነው ያለው። መልካም ስራ መስራት ዛሬ ነው። መስጠት በቁመና፣ መስጠት በሕይወት፣ እጅን ደረት ላይ ሳያነባብሩት ይላሉ አባቶቻችን። ዛሬ እናንተ የተጠራችሁት ለተቀደሰ ዓላማ፣ ለምትጸድቁበት ዓላማ ነው። ሁላችንም እዚህ የቆምነው የተሰበሰብነው አንድ የእግዚአብሔር ፈቃድ ነው። በመምጣታችን ተባርከናል። እግዚአብሔር ሲጠራ አቤት አለው ብሎ ጉዳዬ ከእግዚአብሔር ጉዳይ አይበልጥም። የእኔ ቀጠሮ ከእግዚአብሔር ቀጠሮ አይበልጥም። የወዳጆቼ ጥሪ ግብዣ ከእግዚአብሔር ግብዣ አይበልጥም ብላችሁ ልክ ቅዱስ ዳዊት ወደ ቤተ እግዚአብሔር እንሂድ ባሉኝ ጊዜ ደስ አለኝ ነው ያለው። የጣመ የላመ ከሚበላበት የወርቅ ካባ ደርቦ የወርቅ ዘውድ ደፍቶ በፊርማው ከሚሾምበት ከሚሽርበት ከተንጣለለው ቤተ መንግስት ደህንነቶች ሰላዮች ከከበቡት መኳንንቶች በዙሪያው ከበው ሺህ ዓመት ንገስ በድድህ አስተዳድረን ከሚሉበት የቤተ መንግስት ደስታ ይልቅ ወደ ቤተ ክርስቲያን እንሂድ፣ ወደ ቤተ እግዚአብሔር እንሂድ ባሉኝ ጊዜ ደስ አለኝ እንዳለው ከሚያስደስቷችሁ ብዙ ነገሮች በላይ እግዚአብሔርን ደስታችን ብላችሁ በዚህ ቦታ ላይ ለቤተ ክርስቲያን ዓላማ ስለተገኛችሁ ለራሳችሁ እስቲ እግዚአብሔርን አመስግኑ። የረዳን እግዚአብሔር ነው። በመምጣት እግዚአብሔር አንድ ይባርካል። ሁለት በእግዚአብሔር በቃል ውስጥ ሰውን ይባርካል። የመንፈስ ቅዱስ ጠል ቃል ውስጥ ሲያጠላ እግዚአብሔር ሁላችን ይባርከናልና እግዚአብሔር ሆይ በእጄ ስጥበት፣ በእግሬ ተራመድበት፣ በልቤ አስብበት፣ በአንደበቴ ተናገርበት። እኔ ለእኔ ምንም አላውቅም። እኔ ከመከርኩት አንተ የመከርከው ምክር ይበልጣል ነው። አንተ የመከርከው ምክር ይበልጣልና የመከርከው ምክር በልጦ መልካም ስራ እንድሰራ አድርገኝ ነው። ዛሬ ይህችን ቀን እንዲህ እንሰበሰብ የእኛ ሀሳብ አይደለም። ዛሬ ቅድም ሊቀ ማእምራን እንዳሉት ዘግናኝ ጊዜ አሳሳቢ ሁኔታ ላይ ያለ ነው። መሰብሰባችን ውዴታ ሳይሆን ግዴታም ጭምር ነው። ለለቅሶ፣ ለሱባኤ፣ ለእንባ የምንሰባሰብበት ነው። አሁን ኮሮና ለማክስ ማድረግ ቀርቷል። አንዳንድ ክልሎች ላይ ሬሳ በጣም እየሸተተ ስለመጣ በየጫካው ወድቆ ያን ለመከላከል ሆኗል። የሰው ልጅ ከነማህተቡ እየወደቀ ነው። ከሁለቱም ወገን የሚያስቀድስ የሚቆርብ ነገ ቤተክርስቲያንን የሚያግዝ የሚረዳ ነው። ኪሳራው ቤተክርስቲያኒቷን ይጎዳታል፣ ገዳማቶቿን ያዳክማል፣ ምዕመናኖቿን ይበትናል፣ እረኞቿን ያሰድዳል። ስለዚህ እግዚአብሔር አምላክ ለምድራችን ሰላምን እንዲያመጣ እኛ መሰብሰባችን ግድ ነው። ምናልባት ሊቀ ትጉሃን ደረጀ ነጋሽ ሲናገር ሲነግረኝ ሲያስረዳ የነበረ ዘግቼ ስለመጣው ስለ ፕሮጀክቱ ስላቀዳችሁት ነገር ሁሉ ነግሮኛል፣ አስረድቶኛል። ያቀድነው ነገር በጣም ቀላል ነው። እንኳን እዚህ ያለነው ብዙ ነን፣ በጣም ብዙ ነን። ይሄንን ለማድረግ ያቀዳችሁትን 400 ሚሊዮን 500 ሚሊዮን ይሄ በጣም መታሰብ የሌለበት ነው። ለምን እግዚአብሔር አምላክ በብዙሃን ስራ አይሰራም። በአንዱ በጨከነ በኖህ ዓለምን አትርፏታል። ባልጨከኑ በብዙዎች ደግሞ ዓለምን አጥፍቷታል። የእነሱ ደስታ እስካሁን የለም። ኖህ ግን ጽድቁ፣ ቅድስናው፣ ማዳኑ እስካሁን ድረስ ትውልዱን አትርፎ አለ። እግዚአብሔር አምላክ የሚሄደው ሀብት ካላቸውም ጋር አይደለም፣ ስልጣን ካላቸውም ጋር አይደለም፣ አፍ ካላቸውም ጋር አይደለም። ሙሴን ለዓላማ ሲጠራው ለሚፈልገው ግብ ሲጠራው አንደበቴ ኮልታፋ ነው አለ። እግዚአብሔር ካፈ ጮሌ ጋር አይደለም ያለው ቃል ኪዳን ከትሁት ልብ ጋር ስለሆነ ና ነው ያለው እግዚአብሔር። ዛሬም እግዚአብሔር እዚህ ጋር ሲጠራችሁ ማነሳችሁን አትዩ። ዛሬ በጣም ብዙ ሕዝብ ነው። እኔ እንደዚህ አልጠበቅኩም። በዓመቱ መጨረሻ ላይ አዲሱን የህይወት ምዕራፍ አዲሱን ዘመን ለመጀመር በእንዲህ መሰብሰባችን ትልቅ ነው። እኛ ብዙዎች ነን። ያቀዳችሁት እቅድ በጣም ትንሽ ነው። ካለን ሕዝብ አንጻር ካለን ግብአት አንጻር በጣም ብዙ ነገር መስራት እንችላለን። ችግሩ እኛ ማድረግ የምንችለው መጨከን አለብን። ጨክነን ካልወጣን በቀር ምንም ነገር መስራት አንችልም። እና እኔ ለወጣቶች የማስተላልፈው ሁሌ የምናገረው ቤተ ክርስቲያን በሁሉም ዓለም ላይ ተዘግታለች። ከነ ቻይና ከነ ጃፓን ከተወሰኑት በቀር ክርስቲያኖች ባሉበት ቦታ ላይ ሁሉ ለመሄድ ሞክሬያለሁ። ስደተኞች ወንድሞቻችን ግን እነዚህ ወንድሞቻችን ለጠኔያቸው ማስታገሻ ስንዴ ፍለጋ ሄዱ ብዬ ብቻ አላምንም። ዓለም አብያተ ክርስቲያኖችን ዘግተዋል። አጠቃላይ ትልልቅ ካቴድራል የሚባል የለም። እግዚአብሔር የለሽ ሆኗል። ሊቀ ትጉሃን ደረጀ ሁሌ እንደሚገልጠው ግብረ ሰዶማዊነት ተስፋፍቷል። በሕገ መንግስታቸው ጸድቋል። ትውልድ ቀልጧል። እግዚአብሔር የለሽ ኮርስ በአደባባይ ይሰጣል። በሂሮሺማና በናጋሳኪ ጃፓንን እጅ ለማሰጠት አሜሪካን ከጣለቻቸው አቶሚክ ቦምብ በላይ ትውልዱን ካጠፋው ነፍሰ ጡሮችን ያስጨነገፈ የምድርን ከርስ ገልብጦ ሰማይን አጨልሞ የሚወለደው ሁሉ አካለ ጎደሎ የተጣመመ ሆኖ ጤናውን ይዞ እንዳይወለድ ከጣለው መርዛማ ጋዝ በላይ ግብረ ሰዶማዊነት ሰው እንዳይወልድ ትውልድ እንዳይቀጥል የእግዚአብሔር ዓላማ እንዳይሳካ ስራ እየሰራ ነው። ስለዚህ እነዚህ ትውልዶች ምዕራባውያን ትውልዱን በማጥፋት በመግደል በግብረ ሰዶማዊነት ተሳትፈው በሕገ መንግስት አጽድቀዋል። እግዚአብሔር የለም የሚል ኮርስ የሰጡ ትውልዱን ጨፋሪ፣ ትውልዱን ሰይጣን አምላኪ የኢሉሚናቲ ማህበርተኛ አድርገው ጨርሰውታል። በዚህ ዘመን እግዚአብሔር የወጣት ሀብት የት ነው ያለው ቢባል አንደኛ የተሰደደ ወጣት ቤተክርስቲያን እየሰራ ጳጳሳትን እየጠራ በቅብአ ሜሮን ቦታውን እያከበረ ንግስ እያነገሰ ሰዓታት የደረሰ ማህሌት የተቆመ ሰዓታት የተቆመ ማህሌቱ የተቆመ ሰዓታት የደረሰ ኪዳን የተደረሰ ቅዳሴ የተቀደሰ ስጋው ደግሞ እያቀበሉ ህዝቡ እየተማረ ነው ያለው። ስሙ በዓለም በአረብ ሀገር ጭምር ስሙ እየተጠራ ነው በስደተኞች።
ወጣት የትም ቦታ ላይ ብትሄዱ አሁን አረቡ ዓለም ላይ ጉባኤ ስናደርግ ተአምር ነው የሚባለው። ከነዋሪው በላይ ነው አበሻው ንቅል ብሎ ባለማህተቡ የሚወጣው በዛ ችግር ውስጥ ማለት ነው። እግዚአብሔር እንዲዘመር ስሙ እንዲጠራ አንድ አበሻውን በመላው ዓለም ኢትዮጵያውያን ዘርቶታል። ቤተክርስቲያን ጉልላቷ ከፍ ብሎ በኳታር ብትሄዱ፣ በአቡዳቢ፣ በአልአይን፣ በራስ አልኬማ፣ በጆርዳን፣ በሻርጃ በሁሉም ቦታ ላይ እግዚአብሔር ስሙ ይጠራል። በአውሮፓም እንደዛው፣ በደቡብ አፍሪካም እንደዛው፣ በጃፓን፣ በኮሪያ፣ በሁሉም ቦታ የተዋህዶ እየተስፋፋች ነው። ሌላው ትልቁ ሀብት ግን ሰይጣን የተቀናበት የት ነው? የወጣት ሀብት ያለው እዚህ ኢትዮጵያ ነው። ኢትዮጵያ ውስጥ የወጣት ሀብት ስላለ ይህንን የወጣት ሀብት ሊያጠፋ የመጣ ሌላ ኃይል አለ፣ ተደራጅቶ የመጣ መጠነ ሰፊ ነው። ዘርዝሬ አልጨርሰውም፣ ግን አንድ ነገር ልበልና ላብቃ። እነዚህን ወጣቶች ቤተ ክርስቲያን በክርስቶስ መሞሸር ካልቻለች ትልቅ ኪሳራ ወደፊት ይገጥማታል። ብዙ ወጣት እየገፋ ነው እንዴት እንደሚመጣ፣ ሳንመቸው እንዴት እንደሚመጣ። አዎ ዛሬ ቃሚ ነው፣ ዛሬ አጫሽ ነው፣ ዛሬ ሱሪው ተቀዳዷል። ሲመጣ ግን አቅፈን ና ብለን ልንቀበለው ይገባል። ጎፈሬ ውስጥ ያለ ጽድቅ አይታወቅም። ቤተ እግዚአብሔር ውስጥ ያሉ ሽፍቶች አሉ፣ በዓለም ያሉ መናንያን አሉ። እነሱን መሰብሰብ ግዴታችን ነው። ልባቸው ለእግዚአብሔር ቅርብ ነውና ሲመጡ ቦታዬን ይቀሙኛል እንዲህ ነው ካልን፣ አዎ ቦታቸውን ነግረን ካላስቀመጥናቸው፣ አዎ ግን ቦታቸው ይሄ ነው ብለን ልናስተምራቸው ይገባል። የወጣት ሀብት በኦርቶዶክስ ውስጥ ነው ያለውና ሲያረጅ ብቻ መምጣት የለበትም። የደከመው አንዱ ላሊበላ ሄዶ አንዱ ፈረንጅ ሲጎበኝ ትልልቅ እናቶች አባቶች ሊቆርቡ ተሰልፈዋል። ምንድን ናቸው አለ። ዘፋኝ የነበሩ፣ አርቲስት የነበረ፣ ኤቲስት የነበረ እንደዚህ አሃ ስጋ ስጋውን ለሰይጣን አጥንቱን ለእግዚአብሔር ነው የምትሰጡት አለ። አሁን ስጋ ስጋውን ብሮጥ እቀድማለሁ ብታገል እጥላለሁ የሚል የወጣት ኃይልን በዓለም በሰይጣን አቅልጠን ስንሸነፍና ስንደክም መምጣት የለብንም። ያኔማ ወደን ነው እንደ የምንመጣው። እኔ አንዳንዶች ይገርሙኛል። በቁም የማያውቋትን ቤተክርስቲያን ማይኩን ይዞ በዓለም በብዙ ውስጥ ኖሮ ሲሞት ግን ካቴድራል ስላሴ ቀብሩ ይባላል። አንድ ቀን ቤተ እግዚአብሔር ባለስልጣኑን ሚኒስቴሩን ቆሞ ሲያስቀድስ ካላየ ነው እንዴት ነው በሬሳው የምናውቀው? መምጣታቸው ብቻ እኮ አይደለም፣ ደግሞ ማይኩን ይዘው ሐውልታቸው ላይ ስላሴ ላይ መቆማቸው፣ ማይኩን የድምፅ ማጉያ እንኳን ሰው ጥሎ አይገባም። የዘፈኑን ድምፅ ማጉያ እንደዛ አድርገው በሬሳቸው በአጽማቸው አውቀው አልመጡም። ሰዎች ነው አውቀው ያመጡላቸው። ዕጣኑን መጥተው አላሸተቱም። ሰዎች ናቸው አስከሬናቸው ላይ ዕጣን ጢስ ያደረጉት። ሰዎች በወጣትነታቸው መምጣት አለባቸው። ስለዚህ ወጣቶች የያዛችሁት ዓላማ ቤተክርስቲያን የማትረፍ የማዳን ነው። በዙሪያችን የከበበን ብዙ ነገር ነው። ከእኛ ምን ይጠበቃል? እነዚህን አምስት ነገሮች ብቻ ለዛሬ አድርጉ። አንድ፣ እንመን፣ እንመን፣ እግዚአብሔር እንመን፣ ሃይማኖታችን እንመን። እምነት አለን። እምነታችን እንደ እናቶቻችን ይሁን። ሰባኪው ይሰብከዋል፣ እናቶች ክርስቶስን ይዳሱታል። ዛሬ ገብርኤል ፈጠረኝ ብትል እናቴ እግዚአብሔር የእውቀት ችግር እንጂ እምነት ችግር የለባትም ብሎ አስተካክሎ ነው የሚሰማት። ስለዚህ የአፍ ብልጠት ሳይሆን የልብ ቅንነት አለ። ከ150 ዳዊት የልብ ቅንነት የሚለው እናቶቻችን ጋር ይሰራል። ስለዚህ እምነት የእናቶቻችንን እንውሰድ፣ የዋህነቱን፣ ደግነቱን፣ ቅንነቱን ዛሬ ከረገጡት መሬት በላይ እግዚአብሔርን የሚያምኑት እምነት በውስጣችን ይኑር፣ እንመን። ሁለተኛ ያመንነውን እምነት እንደ ድሮ እንደ እናቶቻችን ዘመን አይደለም፣ በእውቀት መታገዝ አለበት። እምነት እውቀት ያለ እምነት ሙያ ነው። እምነት ደግሞ ያለ እውቀት ምንድን ነው? መሰረት የሌለው ቤት ነው። ስለዚህ እንማር፣ እንወቅ። አንድ የዩኒቨርሲቲ የጥበቃ ሰራተኛ 40 ዓመት ዩኒቨርሲቲ ውስጥ ጥበቃ ስለሆነ አይመረቅም። እኛ እንደዛ እየሆን ነው። አዲስ አንሁን። ዶግማችን፣ ቀኖናችን፣ ስርዓታችን እንወቅ። ከኛው እኮ ነው እነንትና እየወሰዱ ያሉት ሁሉም ሁሉም ሁሉም። አንድ ከ12 ዓመት በኋላ የመጣ ፓስተር አለና ወዳጅ አድርጌዋለሁ። በቅርቡ ለምስክርነት አበቃዋለሁ። ምስጢሩን ሲዘከዝክ ዘመቻው ከኦርቶዶክስ ኖስ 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 አለ። ኋላ ገብቶት ልመለስ ሲል ወደ ኦርቶዶክስ እንዳትመለስ፣ ከኛ ግን ወደ ፈለግከው ተመለስ። ዋናው ዓላማ ከዚህ መውጣቱ ነው። ትልቁ ህመማቸው ደግሞ ወደዚህ መመለስ ነው። ትልቁ ደስታቸው ደግሞ ከእነሱም ቢወጣ ወደ ኦርቶዶክስ አለመመለስ እና እኛ በእውቀት ከታገዝን በእውቀት ምንድን ነው ማምነው፣ ምንድን ነው እምነቴ፣ ዶግማዬ፣ ቀኖናዬ፣ ስርዓቴ ምንድን ናት ብለን ማወቅ አለብን። መጀመሪያ እንዴት ነው እኛ መርፌ የምንወጋው? የመርፌውን እኛ እንዴ መጀመሪያ መማር አለብን። ይሄ መርፌ ለዚህ ጥቅም ነው፣ ለዚህ ጥቅም ነው፣ ለዚህ ጥቅም፣ ይሄኛው ደግሞ ለዚህ ነው፣ ለዚህ ነው፣ ለዚህ ነው የሚለውን ሳናውቅ ጋዋኑን ለብሰን የዶክተርነት ሙያ ሳይኖረን መንጎማለሉ አይጠቅምም። አሁን ወደድንም ጠላንም ስለ ሃይማኖታችን እውቀት በሽ ነው። ኦንላይንም የትም ዩኒቨርሲቲዎች ክፍት ናቸው።
መማር ግዴታ፣ እኔ አውቃለሁ፣ ተጠያቂ ነኝ፣ የወለድኳቸውን አስተምራለሁ፣ ጓደኛ አስተምራለሁ የሚለው መኖር አለበት። አንደኛ ይሄ ነው። እንማር፣ እንወቅ፣ እንመን። ሁለተኛ እንማር፣ ስለ እምነታችን እንወቅ። ሶስተኛ፣ እሺ አባቴ፣ እሺ አንቴ። ሶስተኛ ሁላችንም የሀገራችን ፍቅር ይኖረን ነው። አሁን ትውልዱ የጠፋው ይሄ ነው። ስለ ኢትዮጵያ መናገር፣ ስለ ሀገር ፍቅር መናገር፣ ባንዲራዋን መያዝ የአንድ ድርጅት የአንድ ፖለቲካ ፓርቲ አባል አያሰኝም። መጽሐፍ ቅዱሳዊ ነው። እና አቤሜሌክ ጥፋቷን አታሳየኝ ብለው ተኝተዋል። በቃ እኒ ብለው እንቅልፍ ይውሰደን ብዙ ዘመን ብለው አልተሰምተም። እነ ቅዱስ ዳዊት ኢየሩሳሌም ብረሳሽ ቀኜ ትርሳኝ፣ ስለ አንቺ ባልናገር ምላሴ ከተናጋይ ይጣበቅ ብለዋል። ስለ ሀገር ፍቅር መናገር ጥሩ ነው። አሁን ምዕራባውያን ምን ይላሉ? ሀገር ዝም ብሎ ነው፣ ዋናው ጌታ ነው። ምን አይደለም፣ አይደለም። እነሱ አትሮኖሳቸው ጋር አድርገው እየሰበኩ እኛን ስለ ሀገር ፍቅር እንዳንናገር ይከለክሉናል። ነገር ግን የዛሬ 70 ዓመት አካባቢ በሚስዮናውያን ሞተረኛነት መጥተው ነበረ። የት አካባቢ? ደቡብ አካባቢ ፕሮቴስታንት። ከዛ ምንድን ነው ያደረጉት? ከአራተኛ ክፍል በላይ ኢትዮጵያውያን መማር ኃጢአት ነው ብለው ሰበኩ። ሁሉ ከአራተኛ ክፍል መማር ኃጢአት ነው። ከአራተኛ ክፍል አንድ አባት ይሄን ሰሙና ቤተ እግዚአብሔር መጡ። ምን ነው አባቴ ሲባል ንስሐ ልገባ። ምን ነው? ልጆችን እስከ ስምንተኛ አስተምሬያለሁ፣ ከአራተኛ ከፍ አድርጌ። አይ እንደዚህ አድርገው የነገሯቸው እና ኬንያዊ ጆሞ ኬንያታ እንዳሉት ነው። ምዕራባውያን ሚስዮናውያን መጡ። አይናችሁን ጨፍኑ አሉን ጨፈን፣ ተንበርክኩ አሉን ተንበርከክን፣ እጃችሁን ዘርጉ አሉን ዘረጋን። ስንገልጥ መሬታችን፣ አገራችን፣ ካርታችን እነሱ እጅ ናት። ነገር ግን መጽሐፍ ቅዱሳቸው የተበረዘው የተከረሰው ግን እኛ እጅ ላይ ሆኖ አገኘነው ነው። ትልቁ ነገር ኦርቶዶክስ ተዋህዶ ቤተክርስቲያን ስትመጡ እግዚአብሔርን ታዩታላችሁ። እግዚአብሔር አገሩን የሌለው አገሩን የማያውቅ ትውልድ ክርስቲያን መፍጠር ኃጢአትም ነው በደልም ነው። ለምን መሰላችሁ? ቤተ እግዚአብሔር ስትመጡ ኦርቶዶክስን ብቻ አይደለም፣ እግዚአብሔር ብቻ ነው። ማንን ታያላችሁ? ኢትዮጵያ ነው። ባንዲራዋ ላይ ክፈፏ ላይ አለ አረንጓዴ፣ ቢጫ፣ ቀይ። ቅዳሴው ላይ ዲያቆኑ ምስባክ ሲሰብክ ኢትዮጵያ እጆቿን ትዘረጋለች ይላል። ኋላ ላይ ኢትዮጵያና ሕዝቦቿን ድንበር ስለሚጠብቁት ብሎ ደግሞ ስለ ሀገር ስለ ሰራዊቱ ይጸልያል። ስለሚነግዱት ስለ ኢትዮጵያ በአጠቃላይ ትሰማላችሁ። በሁሉም ውስጥ በስብከት፣ በቅዳሴ፣ በዝማሬ፣ በሰዓታት ውስጥ ትሰማላችሁ። ኢትዮጵያን ትመለከታላችሁ በሁሉም ነገር ውስጥ። ከዛ ይሄ ብቻ አይደለም፣ የህዝቦችን አንድነትም ትሰብካለች። ሲሰበክ ሲሰበክ ኖሮ ዘረኝነት፣ መለያየት፣ ከዛ የት ይገናኛል? ለደመራ ሲገናኝ ዘረኝነትን አፍርሶ ይተቃቀፋል። 3 ወር እንደገና መለያየት ይሰበካል። ለጥምቀት ታስተቃቅፈዋለች። አንድነትን ጭምር እየሰበከች ኢትዮጵያ ለዚህ ያደረሰች ቤተ ክርስቲያን ነች። እና የሀገር ፍቅር በልባችን። ሌላ ሀገር እኛ የድሮቹ አባቶች እንደ አካል ተገዝተዋል። በአካል እኛ እንደ አስተሳሰብ የተገዛ ነው። ሀገር የሌለው ራዕይ የሌለው ትውልድ። አቡነ ጴጥሮስ ከአርበኞቹ ፊት ለፊት ሆነው በሞት ፊት ሞትን ንቀው የሞቱ ስለ ኢትዮጵያ ነው። አቡነ ሚካኤል ጎሬ ከያምቤ ተራራ ወርደው ትውልዳቸው ጎንደር የሞቱት ኢሉባቦር ዘር የለማ እግዚአብሔር ወሰንን ስላሰፋ አንድ ኢትዮጵያ ብለው ስለሚያምኑ እዛች ምድር ላይ ነው መስቀል አውጥተው ጣሊያን እየገዘቱ ኢትዮጵያ ምድሯ ሳሯ እንዳትገዘት ብለው ከልክለው የሞቱት አባቶቻችን የሀገር ፍቅር ነበራቸው። ታቦት ይዘው ቢዘምቱ ጠላት ድል ቢያደርጉ። አሁን ሌሎች ሀገሮችን ይሁ ተረታቸው የለም፣ አመጋገባቸው የለም፣ መልካቸው ብቻ ነው የቀረው። ኦፕራን እንኳን ታውቋታላችሁ። አሜሪካዊ ታዋቂ ናት፣ ጥቁር ናት፣ ግን የማንነት ቀውስ አለባት። ማነኝ እኔ ከየት መጣሁ እንዴት ነው ብላ አገሬ ማን ነው የት ነኝ ብላ ሄዳ ስትሄድ መጨረሻ ላይ ብዙ ቢሊዮን ዶላር አውጥታ ባደረገችው ጥናት የህዝብ ቆጠራ ሰነድ እጇ ገባ። ያ ሰነድ ምን ይላል? ሲቆጠሩ እንኳን አምስት ጥቁር፣ ስድስት ጥቁር፣ ዘጠኝ ጥቁር እየተባለ የሚጠቆሩ። በአባት ስም ለካ በአሰፋ መጠራት ለካ ክብር ነው። በአባት ስም እንኳን መጠራት አይችሉም። ተረታቸው ጠፍቷል፣ አመጋገባቸው ጠፍቷል፣ አለባበሳቸው ጠፍቷል፣ ሁሉ ነገራቸው ጠፍቷል። ያልጠፋ ነው አባቶቻችን ለሀገራቸው ፍቅር ስላላቸው ስለሆነ ወጣቱ ትውልድ የሀገር ፍቅር በልቡ ያስፈልገዋል። እነዚህ አፍሪካውያን ቅኝ የተገዙት እኮ ተኮላሽተዋል፣ መውለድ አይችሉም። አብዛኞቹ በወርቃቸው ረሀብተኞች ሆነዋል፣ በገንዘባቸው ተጠምተዋል። Confidence የላቸውም፣ ቀና ብለው አዩ። አሁን አንዳንድ ሀገሮች ቀና ካየ ኢትዮጵያዊ ነው የሚሏችሁ እኮ ነጩን ካያችሁ። ለምን እነሱ ተገዝተዋል፣ እኛ ግን እንደዛ እና የሀገር ፍቅር ይኑረን። አራተኛው ሁላችንም ስናገለግል አሁን ተነሳ ለትልቅ ዓላማ ነው የተነሳ ነው። ከግብ እንዴት እናደርሰው? ከግብ ልናደርስ ስንነሳ ወጣቶች ብዙ ብር ስራ አይሰራም፣ ትልቅ ብር ስራ አይሰራም፣ ትልቅ አስተሳሰብ ግን ስራ ይሰራል። አስተሳሰባችን ትልቅ ከሆነ የማንሰራው ነገር የለም።
እኛ ከተለወጥን፣ እኛ ከጨከንን፣ እውነቴን ነው የምላችሁ፣ አሁን ያላችሁትን ፕሮጀክት ብቻ አይደለም፣ መላው የሀገርም የቤተ ክርስቲያንን እስከ ገጠሪቱ ቅድም ሊቀ አእላፍ እንዳሉት ያሉትን የአስተዳደር ስራዎች ጭምር የምንፈታው እኛ ነን። ውስጥ ገብተን ግን አስተሳሰብ ይኖረን ነው። እና ምንድነው ትልቁ ነገር? ውስጣችን ቆርጠን ስራ እንስራ። ወሬ አትስሙ፣ ወሬ አትስሙ። ያውራ የሚያወራ ምን ቸገራችሁ? ዝም ብላችሁ ስራችሁን አሰሩ። ስሜ ጠፋ ይላል አዳርስ ይጀምርና ወጣቶች ህብረት ገባው ግን ውሽ ወሬው እንዲህ እና ስሜ ይጠፋል። ስሜ አንተ ጋር ነው ያለው፣ መታወቂያ ላይ ነው ያለው፣ ፓስፖርት ላይ ነው ያለው። የት ጠፋ? ስሜ ጠፋ ይላል። የት ጠፋ ስሜ? ሲጀመር ስድብ ሰዳቢውን ነው የሚሰድበው። ጭቃ የሚቀባ ሰው መጀመሪያ እኮ እጁን የሚያቆሸው እና ምን አሰብ ዝም ብለህ ስራ። እንደ ሰዎች ደግሞ ካወሩ ጥሩ እኮ ነው። ቢያንስ ሳትከፍሏቸው የአትርሱኝ ሳትከፍሉ ተሰብስበው ስለ እናንተ እያነሱ ነው። እግዚአብሔር ይስጣቸው። እኔ ዝም ሲሉኝ ነው መጥፎ። አንድ ጊዜ አንዱ ፌስቡክ ላይ ሰርበኝ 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 ዝም ዝም ኋላ ላይ ጠፋ። ከ3 ዓመት በኋላ ጨነቀኝ። ስድቡ ሲጠፋ inbox አደረኩና አረ ወዳጄ ለምን ጠፋ አልኩት። ምህረት አብ እኔ እኮ ድሮ የምሰድብህ ተስፋ ቆርጠህ አገልግሎት የምታቆም መስሎኝ ነው። ጭራሽ ሰድብህ ባሰብህ። ስለዚህ የጠቀምኩ እንደሆነ ስለገባኝ ስድብ ትቻለሁ አለ። ስለዚህ ሰዎች እንደዛ ነው እና ለጥሩ ነገር ተጠቀሙት። ምን ቸገራችሁ? ድካም ካለባችሁ ደግሞ ታረሙበት። ሰው ነን። ዳዊት ወደቀ በዝሙት ሲል ሊያሳጣው አይደለም። ኖህ በብርጭቆ ውሃ ወደቀ ሲል በዓለም የንፍር ውሃ ያልጠፋ ሰው ሊያሳጣው አይደለም። ብርቶችም ይወድቃሉ ሊል ነው። መውደቅ አለ፣ መነሳት አለ በሰው ሕይወት ውስጥ። ቅዱስ ኤፍሬም እንዳለው ችግሩ ወድቆ መቅረት ነውና ስትሰሩ ማንም ምን የሚል ቀዳማዊ ብፁዕ አቡነ ጎርጎርዮስ እንዳሉት ዝም ብላችሁ ስራችሁን ስሩ። ስድብ የሚባለው ነገር ሰዳቢውን ነው የሚሰድበው። እንዴ ምንድን ነው? ቆይ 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 ቆይ፣ በስቴዲየም ውስጥ አለ አንድ ሰው፣ የሚጮሁት ተጫዋቹ ሳይሆን ደጋፊዎች ናቸው አለ። አንተ የተጫወትክ ነው። ስቴዲየም ውስጥ አለ ይጩህ፣ አንድ ያጨበጭብብሃል፣ አንድ ያጨበጭብልሃል። አንተ ስራህን ዝም ብለህ ቀጥል። አንድ የደብር አለቃ ነበሩ። ማን ይባላሉ? እና ሊቀ መጣን ይባላሉ። የሚመጥን የደብር አስተዳዳሪ ናቸው። ኋላ አንዳንድ ተንኮለኞች ተነሱና ስም አወጡላቸው። ሌላ ስም ጉድት የሚያደርግ እሳቸውን የሚጎዳ ሌላ ስም እና ሰሙና ስም አልተናደዱ። ተሰበሰቡና ጠርተው እንዲህ ብለን ይባላሉ እኮ አላቸው። ምን ሊቀ መጣኒ ሳይሆን ሊቀ መናጢ እያልነውት ነው። ሊቀ መናጢ ነው ያው እና ድሮስ የእናንተ አለቃ ሁኜ ማን ልባል ነው? እና አንዳንድ ጊዜ እናንተ ስትቀበሉት ነው ያ ነገር ስድብ የሚሆነው። መልሰህ ለእሱ ስጠው፣ እሱም ይጭነቀው። በሱ ላይ ጊዜያችሁን አታባክኑ። ለክፉዎች ለተንኮለኞች መልስ ከሰጠን መልካም ለመናገር ጊዜ አይኖረንም። እና እኔ ስለ ምህረት አብ መልስ አልሰጥም። መልስ የምሰጠው ስለ አንዲቷ ቤተ ክርስቲያን ነው። ስለ እኔ መልስ የሚሰጠው መድኃኒዓለም ብቻ ነው። ጉዟችንን ወደፊት እናድርግ። በርቱ። በወሬ በአንዳንድ ነገር አትረበሹ። ከዛ ውጪ መጨረሻ ላይ ያለው አምስተኛው ነጥቤ አባቶች የተናገሩት ነው። በዚህ ዘመን ቤተክርስቲያኗን የሚያፈርሱት በምንድን ነው? እኛ እርስ በርስ እንድንካሰስ አንዱ አንዱ ላይ እንዲጽፍ በማድረግ። የተዋረደ አባት ያለው የተከበረ ልጅ የለምና ገመናችሁን የቤተ ክርስቲያንን ገመና የሌሎቹን አሰቡ። ስለ ቄሱ ቢናገር አዳሜ ይቀባበለዋል። ስለ ፓትርያርኩ ቢናገር አዳሜ ይቀባበለዋል። ጠመንጃ እያስያዙ ነው፣ ሽጉጥ እያስያዙ። ይሄ ምንድን ነው? መስቀልን ሰው እንዲረሳ፣ ይሄ ክብር ያለውን የምንኩስና ካባና ቆብ በወታደራዊ ልብስ ሰው እንዲቀይር፣ የቤተ ክርስቲያኗ ገጽታ እንዲበላሽ፣ ድሮም እነሱ እንዲባል፣ ሕፃናት icon የሚያደርጉት ነገር እንዲያጡ፣ ልጄ ቄስ፣ ልጄ መነኩሴ፣ ሰባኪ፣ ዘማሪ ይሆናል የሚለው ራዕይ እንዲጠፋ ከፍተኛ ስራ ይሰራሉ። ስለዚህ ጠላት ከገደለን በላይ እኛ የገደልነው ይበልጣል። ችግራችን እኛ እንፈታለን። እረፉ እንላቸው ይገባል። እኛ ገመናችን አሳልፈን ሰጥተን የከነአን አባ የኖህ መውደቅ እውነት ነው፣ መስከሩ እውነት ነው። ልጁ አይቶ እውነት ቢሆን እንኳን መናገሩ ግን እርግማን አምጥቶበታል። እውነት ቢሆን እንኳን ገመና መሸፈናቸው አስመርቋቸዋል። ፀሐይ ጨረቃ ሸፍነዋል። ዮሴፍ ኒቆዲሞስ ገንዘዋል። በመሸፈን ውስጥ እንጂ በመግለጥ ውስጥ ክብር የለም። ችግር ካለ እንነጋገር። አባቶቻችንን አዋርደን የምናገኘው ክብር የለም። ገመናችንን እርስ በርሳችን የካህናትን መስቀል አዋርደን እንዴት ነው ነገ መልሰን የምንሳለመው? እንዴት ነው ክብረ ክህነትን እንዴት ነው በትውልድ ውስጥ የወረደው? ይሄን መስራት የሚችለው ወጣቱ ነው። እርስ በርስ እያከፋፈሉ ጥምቀተ ባህር ላይ እኮ እርስ በርሳችን ድንጋይ እየተወራወር ታቦታችን በዓላችንን ትኩረቱን ትቶ እርስ በርስ ሲጣሉ ያለ ትውልድ አለ እና እዚህ ላይ ወጣቶች ከፍተኛ ስራ ይጠበቅብናል። ከቲሸርት ህይወት ይቅደም፣ ከመጎዝጎዝ መጎዝጎዝ ይቅደም። ሁላችንም ራሳችንን ለቤተ ክርስቲያናችን ክብር አሳልፈን እንስጥ። የቤተ ክርስቲያናችን ክብር እናስከብር። አንዲት ሮማንያዊት ሴት መጥታ ከቅዱስ ፓትርያርኩ ጋር ልትገባ ከየት ጀመረች? ባዶ እግሯን፣ ባዶ እግሯን መጽሐፍት ከሚሸጡበት ታች ቅድስተ ማርያም ከዛ ጀምራ ባዶ እግሯን ምን ነው ሲላት፣ እናንተ ኢትዮጵያውያን መጽሐፍ አባቱን የሚሰድብ የሚጠላ የተረገመ ይሁን ይላል። እናንተ በአደባባይ ለምን አባቶቻችሁን ትሰድባላችሁ? በእርግጥ እኛ ብንሰድባቸው የምንቀንስ የለም። እግዚአብሔር ያከበረውን ማዋረድ አይቻልም እና እነሱ አንዴ ከብረዋል። ግን አክብረን እንክበር እንጂ አዋርደን ማዋረድ ላንችል ለምን እንዋረድ? ለምን ጸጋችን ይገፈፍ? በተረፈ አሁን ይሄ የጀመራችሁት 3000፣ 4000፣ 5000 እሱ ብቻውን በቂ አይደለም። አንድ ለየት ያለ ዝግጅት አድርጉ። የማንቂያ ደወል መንፈሳዊ መርሃ ግብር አለ። በሱ ላይ በምናደርገው ትኬት አዘጋጁ፣ ቶምቦላ አዘጋጁ። እንደ ይኸው ኃላፊዎቹ ባለስልጣናቱ መሀላችን ናቸው። ሩቅ ሳንሄድ እዚሁ ዛሬ ደብዳቤ እንዲመሩ ማድረግ ይቻላል። ቃል ገብተዋል። ትልልቅ ዝግጅቶች አድርጉ። በዛ ላይ ቁጥር 1 የመጀመሪያውን ፕሮጀክት መግደል፣ ቁጥር 2 ደግሞ ቦሌ መድኃኔዓለም ሊሆን ይችላል አንዱን፣ ቁጥር 3 ወደ ቃሊቲ ሊሆን ይችላል አንዱን ፕሮጀክት መግደል። እንደዛ አድርጋችሁ ከመጣችሁ የማይሰራ ምንም ነገር የለም። ሁሉ በእጃችን ነው። የእኛ ህዝብ ነው ለፖለቲካው፣ ለእኛ ህዝብ ነው ለሌላው፣ ለእኛ ህዝብ ነው ለዓለሙ ስም ማንጠቅሳቸው እየተዘረፈ ያለው። ስለዚህ እኛ ግን ለእኛ መሆን አያቅተንምና ዓላማችሁ ህልማችሁ የቤተክርስቲያን ራዕይ እስከሆነ ቤተክርስቲያንን አንድ እርምጃ የሚያራምዳት ያለ ዋጋ እዚህ አልደረሰችም። እኛ ደግሞ በዋጋ ለነገ ልናደርሳት ስለሚገባ ፕሮጀክታችሁን ዓላማችሁን አቅዳችሁ ተነጋግራችሁ አምጡ። በሚገባው ነገር ሁሉ ህዝባዊ ማዕበል፣ ህዝባዊ ቅስቀሳ ለተዋህዶ ዓላማ ወጣቱ ይደራጅ፣ ወደ የትም አይሂድ፣ ባለበት ይጠበቅ፣ የሄዱት ይምጡ፣ ያሉት ይጽኑ፣ ማተባቸውን ያጥብቁ። በስራ አጥነት፣ በኢኮኖሚ፣ በገንዘብ ችግር ምክንያት ማተብ የሚበጥሱ የሚሰደዱ ብዙዎች ናቸውና ይሄንን ራዕይ ይዘን እንነሳ። ኦርቶዶክሳዊ ትምህርት ቤቶች ይከፈቱ። በዚህ ምክንያት ማተብ የሚፈቱ ብዙዎች አሉ። በጠናቸው ምክንያት ተርበው፣ ፍቅር በማጣት ምክንያት ተርበው ማተብ ይበጥሷል። ስለዚህ እኛ ከበረታን አንድ ከሆን የማንችለው ነገር ስለሌለ ሁላችሁም አስባችሁ ተነሱ፣ አቅዱ፣ ሀሳባችሁን ንገሩን። በተረፈ 3 ደቂቃ ተሰጥቶኝ በ2 ደቂቃ ስለጨረስኩ አመሰግናለሁ።